ጽናት እዚህ ጋር ኪራ ምግብ አጉርሷት እየበላች መናገር ነበር ያቃታት፣ ታንቃ ማለት ነው። በቃ በምግብ አንቋት ውሃ ነበር ሩጦ ያመጣላት፣ ምክንያቱም ከመደንገጧ የተነሳ። ኪራም ደግሞ ስለተንከባከብኩሽ ነው እንዴ ያመመኝ የመሰለሽ ብሏታል። ምክንያቱም ያለመድነውን ነገር ከአንድ ሰው ላይ ስናይ በጣም ያስደነግጣል። አዳዲስ ተዋናዮች ወደ ጽናት ድራማ ተቀላቅለዋል። ሰላም ሰላም፣ ውድ የተከበራችሁ የቻናል ተከታታዮች ሰላማችሁ ይብዛልኝ። ውድ ቤተሰቦች ባላችሁበት፣ ለዚህ ቻናል አዲስ የሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ሀሳብ አስተያየት በ comment እንዳትለዩኝ፣ ሀሳብ አስቀምጡልኝ። እዚህ ጋር ናሆሜ እንግዲህ እሱን ሳይሆን እኔ መጋኛ የመታኝ ይመስለኛል እያለ ነበር ማለት ነው። ምክንያቱም በቃ ሁሉም ተወዛገቡ። እሷም ደግሞ ጽናት ከሱ ላይ አይታ ጽናትም ከኪራ ላይ አይታ የማታውቀውን ነገር ስታይ በጣም ነው የምትደነግጠው። ምክንያቱም ከዚህ በፊትም ጥቃት አድርሶባት ስለሚያውቅ ጥሩ ሰው ሲሆንላት መጥፎ ነገር ሊያደርገኝ ነው ብላ ነው የምታስበው። ናሆምንም እያማከረችው ነበረ። ድንገት የማላውቀው ነገር ሲሆን በፊት ሲሰድበኝ ሲያንቋሽሽ የነበረ ወጥቶ ሲመለስ ግን ጥሩ ሰው ሆነ ስትል በጣም ነበር ያሳቀች። ምክንያቱም በጣም ደንግጣለች። የሆነ ነገር መጥፎ ነገር አስቦ እንደዛ ጥሩ ነገር ጥሩ ሰው የሆነ ነው የመሰላት፣ ግን እዛ ጎረቤቲቱ ሚስትህ ናት ብላ ስላወራችሁ በቃ ያን የሚፈልገው ነገር ስለሆነ ነበረ ደስተኛ የሆነው እሷን መንከባከብ የሚፈልገው። ስለዚህ ኪራና ጽናት ቢጋቡ በጣም ነው ደስ የሚለኝ እኔ ማለት ነው ውዶች። እናንተስ ምን ይመስላችኋል? እናንተስ ምን ታስባላችሁ? ሁለቱ ቢጋቡ አንድ ላይ ቢሆኑ ብዬ አስባለሁኝ እኔ ማለት ነው። እሱም እዚህ ላይ እንግዲህ ስለተንከባከብኩሽ ነው እንዲ ያመመኝ የመሰለሽ፣ እኔ አልታመምኩም እና ልክስሽ እፈልጋለሁኝ የበደልኩሽን ነገር ሁሉ እያላት ነበረ። እና ኪራም የበደልኩሽን ነገር ከዚህ በኋላ ልክስሽ ዝግጁ ነኝ ሲል ናሆም በጣም ነበር የደነገጠው ወይንም የሳቀው ማለት ነው። ምክንያቱም ሁለቱም ፍቅር እንዳላቸው በደንብ አድርገን እናውቃለን ማለት ነው። እና እሱም እያለመ ነው ማለት ነው። በቃ ከእሷ ጋር ተጋብቼ የምወልዳቸው ልጆች ምናምን እያለ ነበረ። እሷም እንግዲህ የእውነት ልጁ ታሞ ነው በጤንነቱ አይደለም እንደዚህ እያደረገ ያለው ብላ እንግዲህ ለሰዎች ደውላ እየተናገረች ነበረ። ምክንያቱም ያልጠበቀችው ነገር ይሆናል ብላ ያላሰበችው ነገር ነበር እየተፈጠረው። ስለሚወዳት እንግዲህ በዚህ ምክንያት ወይንም በዛም በዚህም ብሎ ፍቅሩን ሊገልጽ ነው መሰለኝ። እና ደግሞ አይታችሁት ከሆነ ከደረጃ ወደ ታች ሲወርድ ያለ የተሰማሽን ወይንም ስሜትሽን ወይንም ያለውን ነገር በግልጽ እንድትነግረኝ እፈልጋለሁ ብሏታል። ይሄ ማለት የምትወደውም ከሆነ ከእሷ ፍቅር ወይም አፈቅርሃለሁ የሚለውን ቃላት ይፈልጋል። እሷም ደግሞ ከሱ እወድሻለሁ የሚለውን ይፈልግ። ብቻ ግን ማን ነው ቀድሞ የሚናገረው? የእውነት በቃ ያኔ ፍቅሩ ከአቅሙ በላይ ሆኖበት የሚያፈነዳው ማን ነው? ኪራ ወይንስ ጽናት? እናንተ ግምታችሁን comment አስቀምጡልኝ። እሷም ደግሞ እንግዲህ በተናደደ ቁጥር የሆነ ነገር በሆነ ቁጥር የሚናገራት ቃላት ልቧን እየሰበረው ነው። አዲሱም እንግዳ ቤት ውስጥ ያለው ልጅ እንግዲህ እሱም ነገሩን ጨርሶ ወደ አሰበበት ወደ ውጭ ሀገር ሊሄድ ነው ማለት ነው። እንግዲህ ከዚህ በኋላ በነፃነት ኪራና ፂ ማለት ነው ተነጋግረው ያወራሉ ወይም ይነጋገራሉ፣ ያለው ነገር በግልጽ ያወራሉ ብዬ ተስፋ አደርጋለሁ ማለት ነው። በአሁኑ ሰዓት እሷ ያለችበት ሁኔታ በእርግጥ በጣም ያሳዝናል። ትምህርቷን ትታለች። አባቷ ትምህርት የምትማር ነበር የመሰለው እና አሁን ትምህርት ጨርሼ ተመርቄያለሁ ብላ ምን ብላ ነው ለአባቷ የምትነግረው? የእውነት በጣም ከባድ ነው። ለአባቷ ብላ ብዙ መስዋዕት እየከፈለች ነው ሰው ቤቱና የጽናት ነገር ያለችበት ነገር የብዙዎቻችንን ሕይወት የሚያሳይ ነው። በጽናት ቦታ ሁላችንም ያለንበት ነው ማለት ነው። ለቤተሰብ ብለን ወጥተናል። ለቤተሰብ ብለን ብዙ መስዋዕትነት ከፍለናል። የራሳችንን ሕይወት ትተን ለእነሱ ሕይወት እየኖረ ነው ማለት ነው እና ስለዚህ ኪራም ከዚህ በኋላ እሷን ተረድቷት አብሯት ቢኖር በጣም ደስ ይለኛል። ሁለቱ ቢጋቡ የእውነት ነው የምላችሁ። እኔ እንጃ ምን ብዬ እንደምነግራችሁ አላውቅም። በጣም ነው ደስ የሚለኝ። ያንተን ሀሳብ እስቲ comment ላይ አስቀምጡልኝ። የምወዳችሁ ቤተሰቦቼ like አድርጉ፣ sub አድርጉ።